ማፍላቱ እንዳለ ሆኖ አሁን ሌላ ነው።
እና ምንድን ነው የምታወራው? ግብፅ እንዋጋለች እንዴ በአባይ ጉዳይ? ትምጣ እንዘምታለን።
ጋሽ እርሶ ቼክ ላይ እንጂ ጦርነት ላይ ዘምተው ያውቃሉ? ጉድ ቢፈላ እንኳን ለግብፅ ነው፣ እኛን አያሳስበንም። አሁን በዋነኝነት ኢትዮጵያ ውስጥ ኮሮና ቫይረስ ገባ።
እሽ ስልባቦት፣ እሱንማ ከሰማን ቆየን ነው ወይስ ጆሮህም እንደ ሰውነት ቀጥኖ ወሬው አለፈ?
በጭባጫ እንደምትንበጫበጩት። ስማ፣ ይሄ አዲስ መጣ ኮሮና ነው ምን ላላችሁት በሽታ መንበጫበጫ አያስፈልግም። ዋናው ጥንቃቄ ነው። ይሄ አዋጅ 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 ዛሬ የዓለም የእጅ መታጠብ ቀን ነው ታጠቡ እየተባለ በዓመት በዓመት የምትታጠበውን ነገር ታቆማለህ። አሁን የግዴታ ነው። በየቀኑ በየሰዓቱ ባገኘኸው አጋጣሚ ሁሉ በንጹህ ውሃና በሳሙና እጅን ትታጠባለህ። አለቀ። እንደዚህ በቃ ጨረስ።
እሺ መታጠቡ እንታጠባለን፣ ግን በየሰዓቱ እጄን ስታጠብ ምግብ ምበላ እየመሰለ ወደ እየጮኸ ነው።
ከርሳ ይኸውልህ፣ እኔ በዚህ በዘጋህና እቆልፍልሃለሁ።
በተጨማሪ አላስፈላጊ ንክኪንና መጨባበጥን በማስወገድ እጆቻችንን በሳኒታይዘር በማጽዳት መከላከል እንችላለን።
ሳኒታይዘር ከየት ተገኝቶ ይትፌ? ነጋዴዎቹ ገንዘብ ለማካበት ከየፋርማሲው ለቅመው አገቱት እኮ።
አንተ ማገት ትላለህ እንዴ? አልኮሏን የምትሸጠዋን አልኮል እኔ እንደው በውሃ ይሁን ባረቄ ይሁን አልገባኝም። ወቁት እኮ። ሰው እንዴት የንጽህና መጠበቂያ አልኮልን እንደ ውስኪ ይወጋል? ኧረ
ይሄ የአፍ መሸፈኛውንስ ቢሆን ከ6 ብር እኮ 600 ብር አስገቡ።
በስመ
ታያቸው ያስገቡት፣ ችግር የለው፣ ግድ የለም። ከዚህ ድሃ ገንዘብ ሰብስበው ከዚህ ሀገር ተገንጥለው የት ሄደው እንደሚበሉት ግን አያለሁ።
ግን እናንተ ምንም አትደናገጡ። ይሄ አፍ መሸፈኛ የተባለውን በቤታችን ውስጥ በምናገኘው ማንኛውም ንጹህ ጨርቅ መስራት እንችላለን።
ቀላል እንችላለን እንዴ? ይሄ ዳይፐር የሚሉት ሳይመጣ በፊት ከነጠላ ቅዳጅ አይደል የሽንት ጨርቅ ሰርተን ልጆቻችንን ያሳደግነው።
በተጨማሪ ሳኒታይዘሩን ለመተካት አልኮል ላይ ትንሽ ግሪሲሊ ጠብ በማድረግ እጆቻችንን በዛ ማጽዳት እንችላለን።
ለምሁራዊ ትንታኔያችሁ እናመሰግናለን። እስከ ዛሬ የጠበቃት ኢትዮጵያን ፈጣሪ ነው።
አዎ አዎ።
ሁሉም እንደ እየእምነቱ ይሄንን መቅሰፍት በሽታ ከኢትዮጵያ አይደለም ከዓለማችን ይንቀልልን ብሎ መጸለይ ነው።
አሜን።
በሉ እናንተ ወሬያችሁ አያልቅም። እኔ ልሂድ በቃ ወደ ቤት። እሺ ሰላም ዋሉ።
ምን ማለት ነው? መጨባበጥ የለም እየተባለ
መጨባበጥ የለም። አላስፈላጊ ንክኪንና መጨባበጥን ትታችሁ እጃችሁን በደንብ ታጠቡ። ከሰው ራቅ በሉ። 1 ሜትር ርቀት ላይ ትንፋሻችሁን ይህ ሁሉ የሚለፈለፈው ለአንተ አይደል እንዴ? ትልቅ አይደል እንዴ? አሰማም።
አይ አይገርምህም?
ደነዝ ሰው ተነግሮት እንዴት ይረሳ? እንዴ ሰው እንዴ አሁን ተነግሮት አሁን እዚህ ጋሻ ነውር አይደለ? ተለፍልፎ የማይገባም በይ።
ምን ሆነህ ነው?
ለእናንተ ብለን እጃችንን እንቆረጠው።